ሰሞኑን ደግሞ አሉ ዝም ብሎ ጸጋ ተልከሰከስ ጸጋ ተልከሰከስ ነው። ጸጋ ሲልከሰከስ የት ነበራችሁ እንዴ? ሀይ አንተ ነህ እንዴ ባለ
ሂሳብ አምጪልኝ እስቲ። ይሄን ሁሉ ይሄ የሐኪም ማዘዣ ነው። ይሄን እናስቀምጥና እንደዚህ ሁለት ቦታ ና ወንድሜ፣ ትንሽ እንትን ይለኛል። ይኸው እሺ፣ ማስረጃ ነው እሱ።
ትሽ በእናትህ አለቀ። Joystick ነው ታውቃለህ።
ምን ሆነ አሁን? ትጮችበት የለ እንዴ?
Analog ኡ አይሰራም።
እንዴ?
Analog ኡ ስለማይሰራ ነው።
እሺ ና ድገም ድገም፣ እንደገና እንጮት።
ትሽ በእናትህ ደግሞ በ PSG ገብተህ ደግሞ ታወራለህ።
እንዴ ራስህ አገባብ ነበር።
በ PSG ገብተህ
እኔ ምን አልኩ? እኔ እኮ ሌላ ነገር ልግባ ብዬ ነበር።
እኔማ ደስ የሚል ጨዋታ እንዲሆን ነዋ። ደስ የሚል ጨዋታ።
እሺ በቃ ይኸው እኔ በ PSG፣ አንተ በ PSG ግባ፣ እኔ በፈለከው እገባለሁ።
ትሽ ታውቃለህ፣ ቀይ ስለወጣብኝ አልሸነፍም።
እዩት፣ እዩት። እንዴ አንተ 90 ላይ እኮ ነው የወጣው ቀይ።
ቢሆንስ በዛች 2 ደቂቃ አራት ጎል ባገባስ?
በ2 ደቂቃ አንተ ማነህ? በ2 ደቂቃ ማነህ አንተ?
የት ታውቃለህ? የት ታውቃለህ?
4-0 እኮ ነው ያለ ነው።
እሺ ተጫወታችሁ?
ተጫወትን። ግን አሁን ልንወጣ ነበር። እ? ማን አይመቸኝም። እሺ።
እንዴ ምን ነው? መቼ እንደዛ ብሏል እንዴ?
ምን እንዳልሰማው።
አንተ ውሻ ጭራሽ ትጠይቀኛለህ? ጭራሽ ጭራሽ ትጠይቀኛለህ? አትወጣም፣ ከዚህ በኋላ አትወጣም። ከዚህ ይሄ ነው መውጣት አትወጣም።
ከዛ በኋላ
አንተ ፋራ።
ዝም በል ማራ።
እንዴ እያጠናህ ነው?
አዎ።
አንበሳ የኔ ልጅ አንበሳ። እስቲ አምጣልኝ ልክ።
ይሄ።
እስቲ እንዴ ተው እንጂ እስካሁን ጥሩ መጥተህ እዚህ ጋር እንዴት ነው 10 ሲባዛ በ0 11 የሚሆነው?
ከ1 እስከ 4 ያለውን እኮ አስተማሪያችን ይሰራል።
ይኸውልህ ልጅ፣ ማንኛውም ቁጥር በዜሮ ሲባዛ መልሱ ሁሌም ዜሮ ነው።
ማንኛውም ቁጥር? እሺ።
ይሄ ግን በአንተ ደረጃ ትንሽ ይከብድሃል። ማባዛቱ ተውና እዚህ ጋር መደመር አለ፣ እሱን ስራ። አሁን እዚህ ጋር ምን ይላል? 5 ሲደመር 2። 5 ሲደመር 2 ስንት ነው?
0።
ይህ እሱ እኮ መባዛት ላይ ነው፣ እሱ ዜሮ ላይ። ይሄ መደመር ነው። 7 ነው። ያው ጣትህን ተጠቅመህ እየቆጠርክ ስራና ይልሃል። እንካ።
እሺ። አባዬ ጨረስኩኝ።
ጎበዝ። አምጣማ አምጣማ ሊልክ። እንዳለ 7 እና 0 አደረከው። አሁን እኮ አንተ በቃ ትምህርት ቤት መቀጠል የለብህም፣ ምክንያቱም ከተማሪዎቹ በላይ ነው የምትሆነው። ስለዚህ አሁን በዚህ ንጹህ አእምሮህ እዚቹ ቤት ትቀመጥና እኔም የኮሌጅ አልከፍልም ወጪ ተረፈልኛል። አዎ እዚቹ እናትህን ትላላካታለህ፣ እኔም ኮተልኩት ታግዘኛለህ። ከዛማ እድሜ ሲደርስ ጥጥ ለቀማ እልክሃለሁ። ምን ሆነሽ ነው? እማዬ እንዳልሽ ቡና ፈልቷል፣ ቡና እጪ። ታዲያ በር እንደዚህ ነው እንደምታንኳኪው? ጋጠ ወጥ ቆየብህ አይደል? ችግር የለም አንቺ አለሻል እንዴ? ኑ አልሽ የጠበኩሽ እኮ ነው። ይቅርታ ናታን ትመልሳለች። ኧረ ነው ችግር የለም ይችላል ይችላል። እናትዬ በቃቸው ሳናግሪው ያመጣው እሺ፣ እንዳይደብር በቃ።
አንቺ ያምሻል እንዴ? እሱ ትተሽ የምትሄጂው እንዴ? ታዲያ ምን ላድርግ? ብቻውን እኮ ነው። መቼም ስለኔ ነው የሚያወሩት። ያንን ነገር እኮ አደረኩት። ሄጅ አውቀሽ ማለት ኦ ወይኔ ጉዴ ፈላ። አሁን እያንዳንዱን ነገር እንድነግረኝ የምፈልገው እያንዳንዱን detail እንደነበር ማወቅ ፈልጋለሁ። እያንዳንዱ በቃ ጠዋት ደወልን፣ አወራን፣ ማታ እንገናኛለን፣ ተገናኘን፣ እራት በላን። እሺ ከዛ ሰውነት room ያዝን። እሺ ከዛ በቃ ወይኔ ጉዴ ሲማ room ውስጥ አበባ ሻማ ምናምን ነበር። አንቺ ደግሞ ፊልም መሰለሽ? እኔ እንደዚህ አይነት ነገር የለውም፣ normal ነበር። ከዛ በመሀል ኮንዶሙ ተበጠሰ። ኧረ እባክሽ እንደምን አደረግሽ? ቆይ የምረገዘው ከ period በፊት ነው ከ period በኋላ? ስንት ቀን ሲቀረው ነበር? እኔ አላውቅም እባክሽ፣ እንደ ነገር እራሱ አትጠይቂው ነበር እንደ አንቺ። ኧረ በስመ አብ ወልድ፣ ኧረ እኔ አልጠይቀውም። ወይኔ ጉዴ! አሁን እሺ ምንድን ነው የማደርገው? ይሄን ለማውራት ነው መኝታ ቤት የምጣ እንዴ? ይሄ እኮ አሁን normal ሆኗል። ምንድን ነው የምትደባበቁት? እያዳመጥከን ነበር። እሱን ተውትና አሁን ምን እንደሚያስፈልግሽ ልንገርሽ። እንኪ።
በቃ መሮኛል። ከዚህ በኋላ በቁመቴ ምንም mood እንዲይዙ አልፈልግም። ምንም ማለት ነው ምንም ነግሬሃለሁ። በስሜቴ የተጫወታችሁ ነው ነግሬሃለሁ። ያው እየጸለይኩ ነው፣ ግን ይኸው እስካሁን ድረስ በቃ ምንም እንትን እያለኝ አይደለም ይደረስልኝ።
Maybe ወይ ለእኔ ነገረኝና ለምን እኔ አላደርስልም? ምናልባት ቁመት
Hello፣ ፖሊስ ቆላ እየተከተለኝ ነው። ቤቴ ገብተን የፈለግከው መውሰድ ትችላለህ። እኔ እኮ ምንም እኮ ማድረግ ያደረኩት ነገር እኮ የለም። ምንም ያደረኩት ነገር የለም።
ውይ ማቀመስ ነው።
Chapter 2 ን ጨርሰናል። Chapter 3 ቀጣይ እንጀምራለን። እናንተ ግን ቀደም ብላችሁ አንብቡ። እሺ? Teacher፣ ምንድን ነው ዳዊት? እሺ ምንድን ነው የምትጠይቀኝ? ዝም ብለህ ለማይገባ ነገር ለምን የምታደርቀኝ? እኔ እኮ ገብቶ ፈተናውን ብሰራ ደስ ይለኛል። ዜሮ ነው ግን የምታመጣው። እናንተ የምታደርቀት አይበቃህም እንዴ? ለምን ነው የምታደርቀኝ? ቢገባ እኮ ደግሞ እሺ ቢገባ እኮ እኔ በጣም ነበር ደስ የሚለኝ፣ ግን ዜሮ ነው የምታመጣው ነገር ለምን የምትጨቀጭቀኝ? ይኸውላችሁ ይሄ ለሁላችሁም እዚህ የመጣችሁ ጥያቄ አትጠይቁኝ። እኔ አያገባኝም። ጤንነት ጠይቃችሁ ታውቃላችሁ? አታውቁም። ምክንያቱም አያገባችሁም። እኔም ስለ እናንተ እንደዛው አያገባኝም። ስለ እናንተ ጥያቄ ለምን ገደል አትገቡም ስትፈልጉ የወር ደሞዝ አይብቀቃም። የእናንተን ጥያቄ በሙሉ ለመመለስ ትሰሙኛላችሁ። የወር ደሞዝ ላይ ግብር ተቆርጦ አስቤዛ አለ፣ ሚስት አለኝ፣ እናትና አባቴ ከእኔ ነው የሚጠብቁት። እሱ እኮ አይደለም የሚገርመኝ። ሀያቴ በህይወት አለች። ሀያቴ በህይወት አለች። ያው እሷም ከእኔ ነው የምትጠብቀው። መቼም ስለዚህ ታሪከኛው leader ብዙ አውርታችኋል። እላዩ ላይ በቀለ እያላችሁ ብሎ mood ብትይዙብኝ አይደል? እኔ ግን አውቀዋለሁ። አቅሙ ቢኖረኝ ቀይሮ ነበር። አሁንማ ጭራሽ ቢቸግረኝ አንገቱን ገልብጬ እንደ አዲስ እያደረኩ አዎ። Teacher፣ teacher አልመለስክልኝም እኮ። ይሄ ፈተና ላይ ይመጣል አይመጣም? አታንብበው።
የሚገርምህ የቀልድ የኮሜዲ ስራ ትንሽ ከበድ የሚያደርገው ምንድን ነው? አንተ ስለገባህ ብቻ አሪፍ ቀልድ አይሆንም። ሰዎችን ማስረዳት አለብህ። በዚህ መሀል ትልቅ challenge ሊፈጠር የሚችለው የሰዎች የመረዳት ክህሎትና የአንተ የማስረዳት ክህሎት ሲታረቅ ነው ምርጥ joke የሚሆነው ማለት ነው። በዚህ መሀል gap ሲፈጠር ግን ቀልዱ ሳይሆን በ communication ውስጥ ያለው ስህተት ያስቃል። ለምሳሌ ባለፈው ቶማስ ሳንካራን እንደ figure ወስጄ French ነበር የሰራሁት ማለት ነው። C'est déclaration. C'est le fils le roi. Du livre, c'est Burkina Faso fallait voir. Valifui. Voilà de vous Paliu, I am pregnant.
ሬዲዮ ምናምን የሚሰማ ሰው ነው ይሄ ሰው ግን።
ወለ ቢቢለፉ አንገሩን ለመግለጽ ነው። ከታች የመርካቶ ጀማ ይመቻችሁ። ማሚ እንግሊዘኛ ሽኮ።
ደግሞ ጀለሶቹ ናቸው ታውቃለህ።
ይመቻችሁ።
እነሱ እኮ በቃ።